በክልሉ ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ የደቡብ ክልል ትምህርት ቢሮ እቅድ አፈጻጸሙን ሲገመግም የትምህርት እቅድና ሀብት አስተዳደር ዘርፍ ምክትል ቢሮ ኃላፊ አቶ ማቴዎስ ማልዳዬ ቢሮው በ6 ወር ውስጥ ያከናወናቸው እንዲሁም ያልተከናወኑ ተግባራት በዝርዝር አቅርበዋል። የትምህርት ጥራትና ተደራሽነት ከቦታ ቦታ መለያየት፣ በተለይ በአርብቶ አደሩ አካባቢዎች እንዲሁም በማዕከላዊ ዞኖች አካባቢ ያለው ርቀት ቋሚ ኮሚቴው ሰፊ ችግር መኖራቸውን ገምግሟል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላ ሞቶሬና ሌሎች የቢሮ የስራ ኃላፊዎች ቋሚ ኮሚቴው ማብራሪያ ይሻሉ ባላቸው ጉዳዮች ላይም ማብራሪያ ሰጥቷል።
የትምህርት ልማት ስራው ከቦታ ቦታ ወጥ አይደለም። ማለት ወደ ማዕከል አካባቢ ያለው የትምህርትና ለምሳሌ ወደ ኮንሶ ልዩ ወረዳዎች፣ ወደ ቡርጂ፣ አሌ፣ ከዛም ወደ ደቡብ ኦሞ አካባቢዎች ራቅ ያሉት ባስኬቶንም ሊጨምር ይችላል። ተመጣጠነ አይደለም።
ምዘና በራሱ corruption የሚታይበት እና የትምህርት ውጤታማነቱም የሚመዘንበት፣ ይሄ በተማሪ፣ በመምህራን ምዘና፣ በተቋማት ምዘና የሚታዩ ችግሮች እንዴት ነው የታዩት?
ይሄ ትክክል ነው ግምገማችሁ፣ percent ኣችንም ልክ ነው። ምንድን ነው የዚህ ምክንያት የሚለውን እየገመገምን ነው ያለ ነው። ከዚህ የተነሳ አለማተኮር አለ፣ አለመዘጋጀት አለ። አንዱ ችግር ይሄ ነው። ስለዚህ እንዴት ባለ መንገድ ተመዝኖ certified የሆነ ሰውና ምዘና ለምን ያለ ሰው እኩል መሆን የለበትም በትምህርት ቤቱ ላይ ብለን የምዘና ተመዝኖ ያለፉ ሰዎችን የሚያተጋ አሰራር እየዘረጋን ያለ ነው።
እኔ ከደቡብ ኦሞ ነው የመጣሁት። ደቡብ ኦሞ እኛ ጋር ብዙ ብሔረሰብ ነው ያለው ይታወቃል። ባጫ የሚባል ብሔረሰብ አለና እስከ ዛሬ ስምንተኛ ክፍል የጨረሰ ሰው አንድ ነው ያለው። ሰውየውም የተማረው የት ነው? ጂንካ ማረሚያ ነው። ወንጀል ሰርቶ ማረሚያ ቤት ገብቶ ነው የተማረውና የፍትሐዊነት ጥያቄ ያስነሳል።
ፍትሐዊነት ላይ እኔ ከአርብቶ አደር አካባቢ በደንብ ይታገዙ። እንደውም ለዚህ ኮሚቴ ክብር ሰብሳቢ አንቺ በመሆንሽ ደስ ብሎኛል። ማለት ችግሩን pain ኑን በደንብ ታውቃላችሁ እናንተ ከዛ አካባቢ መጣችሁ ኃላፊዎች እና የባጫ ብቻ አይደለም የሙራሌም almost ማህበረሰቡ እንደ ማህበረሰብ ሊጠፋ ነው ያለው፣ to be honest ግልጽ እናውራ ከተባለ። እና ይህን ማህበረሰብ ህገ መንግስታዊ መብቱን ማስከበር አለብን እና መማር የሚፈልግ ህዝብ ነው። ጠልቶ አይደለም፣ ሁኔታዎች ስላልተመቻቸለትም ያ ህዝብ ማለት ነው። እና በላይም ሌላም አካባቢ እንዳለው ነው፣ ግን ደቡብ ኦሞ ላይ መስራት አለብን።
ቋሚ ኮሚቴው የመምህራን የደረጃ እድገት፣ ጥቅማጥቅምና ተያያዥ ጉዳዮች ላይ ቢሮ በምን አግባብ እያከናወነ ነው፣ በመምህራን ላይ የሚስተዋሉ አንዳንድ የስነ ምግባር ጉድለቶች በምን መልኩ እየተፈታ ነው የሚሉትንም ተነስተዋል። በተለይ ደግሞ ከኩረጃ የጸዳ ተማሪዎች ከማስፈን እንዲሁም የመምህራንና የተማሪዎች የምዘና ስርዓት ቋሚ ኮሚቴው ቢሮ እንዴት ነው ሲልም አንስቷል።
ተማሪውን ሊመጥን በሚችል መንገድ መምህራን ነው፣ አስተማሪ ነው፣ ሌላውን የሚያሳውቅ ነው። በዚህ ልክ በስነ ምግባር ተማሪዎችን ገብቶ የሚያስተምሩ መምህራን ቁጥር ከጊዜ ወደ ጊዜ በጣም እየቀነሰ ነው።
አንዳንድ መምህራን በጣም ጎበዝ ናቸው። አንዳንዶቹ ደግሞ ያው ከሰው ሰው ልዩነት አለ፣ ብቃት የሌላቸው መምህራን አሉ። በአንድም ሆነ በሌላ ለቀጣይ ስራችን በጣም ግንባታ የሚሆኑ ሀሳቦች ናቸው። በዛ ደረጃ ወስደን የተሻለ ስራ ለመስራት የምንደጋገፍባቸው ግብአቶች ናቸው ብለን ነው የምንወስደው።
አንድ መምህር ለራሱ ሞዴል ሆኖ ለራሱ የመምህርነት ስነ ምግባር ኖሮት የትምህርት ቤቱን ሕግ ሲያከብር ነው ተማሪን ማፍራት የሚችለው። በእነዚህ ላይ ትኩረት ተደርጎ ቀጣይ መሰራት አለበት ነው። መመሪያውን አውቆ ወደ ትምህርት ተቋም መምህሩ መግባት አለበት። ወደ ትምህርቱ ተቋም ከገባ ደግሞ ሕጉን አክብሮ ተማሪውን ማብቃት አለበት፣ ማስተማር አለበት።
ቋሚ ኮሚቴው በቀጣዮቹ እቅዶች ላይም ከደቡብ ክልል ትምህርት ቢሮ ተፈራርሟል።